ጥበብንና ማስተዋልን። ኦሪት ዘጽአት ምዕራፍ 35። ሙሴም የእስራኤልን ልጆች ማኅበር ሁሉ ሰብስቦ እንዲህ አላቸው፦ ታደርጉ ዘንድ እግዚአብሔር ያዘዘው ቃል ይህ ነው። 6 ቀን ሥራ ይደረጋል፣ ሰባተኛው ቀን ግን ለእግዚአብሔር የዕረፍት ሰንበት የተቀደሰ ቀን ይሆንላችኋል፤ የሚሠራበትም ሁሉ ይገደል። በማደሪያዎቻችሁ ውስጥ በሰንበት ቀን እሳትን አታንድዱ። ሙሴም ለእስራኤል ልጆች ማኅበር ሁሉ አላቸው፦ እግዚአብሔር እንዲህ ብሎ ያዘዘው ነገር ይህ ነው። ከእናንተ ዘንድ ለእግዚአብሔር ቍርባንን አቅርቡ። የልብ ፈቃድ ያለው የእግዚአብሔርን ቍርባን ያምጣ። ወርቅና ብርም ናስም ሰማያዊም ሐምራዊም ቀይ ግምጃም ጥሩ በፍታም የፍየል ጠጕርም ቀይም የአውራ በግ ቁርበት የአቆስጣም ቁርበት የግራርም እንጨት ለመብራትም ዘይት ለቅብዓትም ዘይትና ለጣፋጭ ዕጣን ቅመም መረግድ ለኤፉድና ለደረት ኪስ የሚደረግ ፈርጥ ያምጣ። በእናንተም ዘንድ ያሉ በልባቸው ጥበበኞች ሁሉ መጥተው እግዚአብሔር ያዘዘውን ሁሉ ያድርጉ። ማደሪያውን፣ ድንኳኑንም፣ መደረቢያውንም፣ መያዣውንም፣ ሳንቃዎቹንም፣ መወርወሪያዎቹንም፣ ምሰሶቹንም፣ እግሮቹንም፣ ታቦቱን መሎጊያዎቹንም፣ የስርየት መክደኛውንም፣ በእርሱም ፊት የሚሸፈነውን መጋረጃ፣ ገበታውን፣ መሎጊያዎቹንም፣ ዕቃውንም ሁሉ፣ የገጹንም ኅብስት፣ መብራት የሚያበሩትን መቅረዙን፣ ዕቃውንም፣ ቀንዲሉንም፣ የመብራቱንም ዘይት፣ የዕጣኑንም መሠዊያ መሎጊያዎቹንም፣ የቅብዓቱንም ዘይት፣ ጣፋጩንም ዕጣን፣ ለማደሪያውም ደጃፍ የሚሆን የደጃፉን መጋረጃ፣ ለሚቃጠል መሥዋዕት የሚሆነውን መሠዊያውን፣ የናሱንም መከታ፣ መሎጊያዎቹንም፣ ዕቃውንም ሁሉ፣ የመታጠቢያውንም ሰንም፣ መቀመጫውንም፣ የአደባባዩንም መጋረጆች፣ ምሰሶቹንም እግሮቻቸውንም፣ የአደባባዩንም ደጃፍ መጋረጃ፣ የማደሪያውንም ካስማዎች፣ የአደባባዩንም ካስማዎች፣ አውታሮቻቸውንም፣ በመቅደስ ውስጥ ለማገልገል በብልሃት የተሠሩትን ልብሶች፣ በክህነት ያገለግሉበት ዘንድ የተቀደሱትን የካህኑን የአሮንን ልብሶች፣ የልጆቹንም ልብሶች። የእስራኤልም ልጆች ማኅበር ሁሉ ከሙሴ ፊት ወጡ። ከእነርሱም ሰው ሁሉ በልቡ እንዳነሣሣው መንፈሱም እሺ እንዳሰኘው ለመገናኛው ድንኳን ሥራ ለማገልገያውም ሁሉ ለተቀደሰውም ልብስ ለእግዚአብሔር ስጦታ አመጡ። ወንዶችና ሴቶችም ልጆች ልባቸው እንደ ፈቀደ ማርዳዎችን፣ ሎቲዎችንም፣ ቀለበቶችንም፣ ድሪዎችንም፣ የወርቅ ጌጦችንም ሁሉ አመጡ። ሰዎችም ሁሉ የወርቅ ስጦታ ወደ እግዚአብሔር አቀረቡ። ሰማያዊም ሐምራዊም ቀይ ግምጃም ጥሩ በፍታም የፍየል ጠጕርም ቀይ የአውራ በግ ቁርበትም የአቆስጣ ቁርበትም ያላቸው ሰዎች ሁሉ አመጡ። ስእለት የተሳለ ሁሉ የብርንና የናስንም ስጦታ ለእግዚአብሔር ቍርባን አቀረበ። የግራርም እንጨት ያለው ሁሉ ለማገልገያ ሥራ አመጣ። በልባቸውም ጥበበኞች የሆኑ ሴቶችም በእጃቸው ፈተሉ። የፈተሉትንም ሰማያዊውን ሐምራዊውንም ቀዩንም ግምጃ ጥሩውንም በፍታ አመጡ። ልባቸውም በጥበብ ያስነሣቸው ሴቶች ሁሉ የፍየልንም ጠጕር ፈተሉ። አለቆችም መረግድን ለኤፉድና ለደረት ኪስ የሚገቡትም ፈርጦችን፣ ለመብራትም ለቅብዓትም ዘይትም ለጣፋጭ ዕጣንም ሽቱንና ዘይትን አመጡ። ከእስራኤል ልጆች ያመጡ ዘንድ ልባቸው ያስነሣቸው ወንዶችና ሴቶች ሁሉ ሙሴ ይሠራ ዘንድ እግዚአብሔር ላዘዘው ሥራ ሁሉ ለእግዚአብሔር ስጦታ በፈቃዳቸው አመጡ። ሙሴም የእስራኤልን ልጆች አላቸው፣ እዩ፣ እግዚአብሔር ከይሁዳ ነገድ የሆነውን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠራው። በሥራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላበት። የጥበብን ሥራ ያስተውል ዘንድ በወርቅና በብርም በናስም ይሠራ ዘንድ በፈርጥ የሚሆነውን የዕንቍ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ የብልሃት ሥራውንም ሁሉ ይሠራ ዘንድ እርሱንና የዳን ነገድ የሆነውን የአሂሳሚክን ልጅ ኤልያብን ያስተምሩ ዘንድ በልባቸው አሳደረባቸው። በአንጥረኛ በብልህ ሠራተኛም በሰማያዊና በሐምራዊ በቀይም ግምጃ በጥሩ በፍታም በሚሠራ ጠላፊ በሸማኔም ሥራ የሚሠራውን ማናቸውንም ሥራና በብልሃት የሚሠራውን ሁሉ ያደርጉ ዘንድ በእነርሱ ልብ ጥበብን ሞላ። ኦሪት ዘጽአት ምዕራፍ 36። ለመቅደስም ማገልገያ ሥራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብንና ማስተዋልን የሰጣቸው ባስልኤልና ኤልያብ በልባቸው ጥበበኞችም ሁሉ እግዚአብሔር እንዳዘዘው ነገር ሁሉ አደረጉ። ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብ ያደረገለትን በልብ ጥበበኛ ሰው ሁሉ ሥራውንም ለመሥራት ይቀርብ ዘንድ ልቡ ያስነሣውን ሁሉ ጠራቸው። እነርሱም የእስራኤል ልጆች ለመቅደስ ማገልገያ ሥራ ያመጡትን ስጦታ ሁሉ ይሠሩ ዘንድ ከሙሴ ተቀበሉ። እነዚያም እንደ ፈቃዳቸው ማለዳ ማለዳ ስጦታውን ገና ወደ እርሱ ያመጡ ነበር። የመቅደሱንም ሥራ የሚሠሩ ጠቢባን ሁሉ የሚያደርጉትን ሥራ ትተው መጡ። እነርሱም ሙሴን እግዚአብሔር ለማገልገያ ሥራ ያደርግ ዘንድ ላዘዘው ከሚበቃ ይልቅ እጅግ የሚበልጥ ሕዝብ አመጡ ብለው ተናገሩት። ያመጡትም ነገር ሥራን ሁሉ ለመፈጸም በቅቶ ገና ይተርፍ ስለ ነበረ ሙሴ አዘዘና ወንድ ወይም ሴት ለመቅደስ ስጦታ ከዚህ የበለጠ የሚያመጣ አይኑር ብሎ በሰፈሩ ውስጥ አሳወጀ። ሕዝቡም እንዳያመጡ ተከለከሉ። በእነርሱም ዘንድ ያሉት ሥራ ሲሠሩ የነበሩት በልባቸው ጥበበኞች ሁሉ ማደሪያውን ከ10 መጋረጆች ሠሩ። እነርሱንም ከተፈተለ ከጥሩ በፍታ ከሰማያዊም ከሐምራዊም ከቀይም ግምጃ ሠሩ። በእነርሱም ላይ ብልህ ሠራተኛ እንደሚሠራ ኪሩቤልን አደረጉባቸው። የእያንዳንዱ መጋረጃ ርዝመት 28 ክንድ ወርዱም 4 ክንድ ነበረ። የመጋረጆቹም ሁሉ ልክ ትክክል ነበረ። አምስቱንም መጋረጆች እርስ በርሳቸው አጋጠሙ። አምስቱንም መጋረጆች እንዲሁ እርስ በርሳቸው አጋጠሙ። ከሚጋጠሙትም መጋረጆች በአንደኛው መጋረጃ ዘርፍ ላይ የሰማያዊውን ግምጃ ቀለበቶች አደረጉ። ደግሞም ከተጋጠሙት ከሌሎቹ በአንደኛው መጋረጃ ዘርፍ ላይ እንዲሁ አደረጉ። 50 ቀለበቶችን በአንድ መጋረጃ አደረጉ። 50ውንም ቀለበቶች በሁለተኛው መጋረጃ ዘርፍ አደረጉ። ቀለበቶቹ እርስ በርሳቸው ፊት ለፊት የሚተያዩ ነበሩ። 50ም የወርቅ መያዣዎች ሠሩ። መጋረጆቹንም እርስ በርሳቸው በመያዣዎች አጋጠሙአቸው፣ አንድ ማደሪያም ሆነ። ከማደሪያውም በላይ ለድንኳኑ የሚሆኑ መጋረጆችን ከፍየል ጠጕር አደረጉ። 11 መጋረጆች አደረጉ። የእያንዳንዱም መጋረጃ ርዝመቱ 30 ክንድ የእያንዳንዱም መጋረጃ ወርዱ 4 ክንድ ነበረ። የ11ዱም መጋረጆች መጠናቸው ትክክል ነበረ። አምስቱንም መጋረጆች እርስ በርሳቸው አንድ አድርገው ስድስቱንም መጋረጆች አንድ አድርገው አጋጠሙአቸው። ከተጋጠሙትም መጋረጆች በአንደኛው መጋረጃ ዘርፍ ላይ 50 ቀለበቶች አደረጉ። ደግሞም ከተጋጠሙት ከሌሎቹ በአንደኛው መጋረጃ ዘርፍ ላይ 50 ቀለበቶች አደረጉ። ድንኳኑም አንድ እንዲሆን ያጋጥሙት ዘንድ 50 የናስ መያዣዎችን ሠሩ። ለድንኳኑም መደረቢያ ከቀይ ከአውራ በግ ቁርበት ከዚያም በላይ ሌላ መደረቢያ ከአቆስጣ ቁርበት አደረጉ። ለማደሪያውም ከግራር እንጨት የሚቆሙትን ሳንቆች አደረጉ። የሳንቃውም ሁሉ ርዝመት 10 ክንድ ወርዱም አንድ ክንድ ተኩል ነበረ።
ለእያንዳንዱም ሳንቃ አንዱን በአንዱ ላይ የሚያያይዙ ሁለት ማጋጠሚያዎች ነበሩ። ለማደሪያው ሳንቆች ሁሉ እንዲሁ አደረጉ። ለማደሪያውም በደቡብ ወገን 20 ሳንቆች አደረጉ። ከ20ውም ሳንቆች በታች 40 የብር እግሮች አደረጉ። ከእያንዳንዱም ሳንቃ በታች ለሁለቱ ማጋጠሚያዎች ሁለት እግሮች ነበሩ። ለማደሪያው ለሁለተኛውም ወገን።